የተወደዳችሁና የተመረጣችሁ ተመልካቾቻችን በእግዚአብሔር ፍጹም ፍቅር ሰላምታችን እያቀረብን በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን ከአሞጽና ሶፊያ በኢየሩሳሌም የተወለደውን ትንቢት ተናጋሪውን ነቢዩ ኢሳይያስን ነው።
በመጽሐፍ ቅዱስ ውስጥ ኢሳይያስ የሚሉ ብዙ ስሞች አሉ። ከአምስት ከስድስት በላይ የሆኑ፣ የእሱ ግን ቅጽል አለው መጠሪያው ወልደ አሞጽ፣ ኢሳይያስ ወልደ አሞጽ፣ የአሞጽ ልጅ ተብሎ ነው የሚጠራው። እና በወጣትነቱ የእግዚአብሔር ጥሪ ስለማይታወቅ ተጠራ። ከዚያውኑ አገልግሎቱን በዛውኑ ጀመረ ማለት ነው።
ይሄ ነቢይ ስሙ እና ግብሩ የገጠመለት ነው። ወደ መንፈሳዊው ዓለም እንዲመጣ የሆነው መጀመሪያ የቤተ መንግስት አማካሪ እንደነበረ መጽሐፍ ይነግረናል። ቤተ መንግስት አማካሪ ነበረና ነገስታቱን በሚገባ ጥሩ እንዲሰሩ፣ መልካም እንዲሰሩ፣ በአግባቡ በወጉ በስርዓቱ ህዝቡን እንዲመሩ የሚያማክር ነበረ። ይህ ሲያማክር ሊቃውንቱም መጻሕፍቱም እንደሚናገሩት ከጥቅም ጋር የተያያዘ አልነበረ።
አምስት ነገስታትን አሳልፏል ኢሳይያስ። የመጀመሪያው የተጠራበት ዘመን ኦዚያን የሚባል ንጉስ ነበረ። እስራኤል በኃጢአት ምክንያት ከሁለት ተከፍለዋል። አስሩ ነገድ በሰማርያ እስራኤላውያን የሚለውን ስም ሲይዙ፣ ሁለቱ ነገድ ደግሞ በደቡብ ክፍል ይዘው በይሁዳ ይኖራሉ እና ይሄኛው የይሁዳ መንግስት ይባላል፣ ይሄኛው ደግሞ የእስራኤል መንግስት ይባላል። እሱ በኦዚያን በይሁዳ መንግስት ነበር የነበረው ኢሳይያስ። ያው ቤተሰብነቱም ስላለ መቀራረቡ ስላለ ከንጉሱ ጋራ፣ ንጉሱ አዛሪያስ የሚባል ሊቀ ካህን ነበረ። ከሱ ጋራ ያልሆነ ሰጣ ገባ ውስጥ ገቡ እና እኔም እኮ በእናቴ የካህናት ዘር ነኝ፣ ስለዚህ ሻሹን ጠምጥቤ ንዋየ ቅድሳቱን ለብሼ ገብቼ መቀደስ ማጠን እችላለሁ ሲል ማን ነው እስኪ የሚከለክለኝ? በእልህ በደራ። እግዚአብሔር የሚገለገለው በፍቅር፣ እግዚአብሔር የሚገለገለው በመንፈሳዊ በትህትና፣ ቢቻል እንኳን እያለቀሱ ነው እንጂ በእልህና በትዕቢት በደራ አይሆንም። ይሄ መንፈሳዊ አገልግሎት እግዚአብሔር ፍቅር ስለሆነ በፍቅር ነው የሚገለገለው። ደግሞ ተሰጥኦ ነው፣ ደግሞ ጥሪ ነው እና ያለ ተሰጥኦ እሱ ትልቁን ፖለቲካውን ዓለሙን እየመራ ቄስ መሆንም አማረው። ያለ እግዚአብሔር ጥሪ ደግሞ አይቻልም። ሁለቱም ደግሞ ሆኖ ያለፉ ሰዎች አሉ እንደ ሀገራችን ስናይና እሱ በትዕቢት ምን ታመጣለህ ብሎ ሻሹን ጠምጥሞ ለማጠን ቤተ መቅደስ ሲገባ ለምጽ መጣበት። ከዛ የጊዜው ነቢይ አገልጋይ ኢሳይያስ ነበረ። ሊገስጸው ገብቶ ሲያይ እሱ ነው። ከዛ ይሉኝታ ያዘውና ተመለሰ፣ ሳይገስጸው ቀረ። የተሰጠውን አንደበት ስላልተጠቀመበት በከናፍሩ ላይ ለምጽ ወጣበት። እሱንም እስራኤላውያን እንኳንስ ለምጽ የወጣበትን አብረው ሊያኖሩ ንጉሱንም አፍልሰው ወስደው ቀሳውስት አስገቡት። ኢሳይያስንም ጨለማ ቤት አጎሩባቸው። በዛው እንዳለ ንጉሱ ሞተ። ኢሳይያስም ከብዙ ዓመታት በኋላ በዛው በጨለማበት ያችን ሱባኤ ያደረጋት ተጠቀመባት። እግዚአብሔርን ለመነ፣ ጸለየ፣ አለቀሰ፣ ተንበረከከ፣ አነባ። እግዚአብሔር ደግሞ ጸሎቱን ሰማ። እግዚአብሔር ቸር አምላክ ነው። የልብ መሰበርን ነው የሚያየው አምላክ እንጂ ከልባችን ከተመለስን እግዚአብሔር ለማንም ሰው አያዳለም። እግዚአብሔር ዘያደሉ ለገጽ ነው፣ ፊት አይቶ የማያዳላ አምላክ ነው። ሀብታም ስለሆነ ላክብረው፣ ድሃ ስለሆነ ልናቀው አይልም እግዚአብሔርና ጸሎቱን ሰማለት። ኦዚያን ሞቷል። በኦዚያን ምትክ ኢዮአታም የሚባል ነግሷል።
ባለትዳርም ነበረ። ሁለት ልጆች ነበሩት። የሚገርመው ባለትዳርም ሆኖ ልጆች እያሉት እግዚአብሔርንም ቤተ መንግስቱን ማገልገል እንደሚቻል ቁልጭ አድርጎ የሚያሳይ ነው። እና የመጀመሪያውም ልጁ በተመሳሳይ እንደሱ ስም የሱብ የሚባል ልጅ እንደነበረውና ሁለተኛው ልጁ ደግሞ ሄርሃብሻላል የሚባል ልጅ እንደነበሩት የእነዚህም የልጆቹም የራሱ ትርጉም እንደነበራቸው መጽሐፍ ይናገራል። እና ይህ ነቢይ በልጆቹና በሚስቱ በቤተሰቡ መካከል ሆኖ ነገስታቱን እያማከረ በነበረበት ሰዓት በአንድ ወቅት የአሦርና የሰማርያ ነገስታት ይሁዳ ማለት ሰውየውን ሳይሆን ከተማዎችን የይሁዳን ከተማዎች ሊወሩ ሲመጡ ንጉሱን አትፍራ፣ አትደንግጥ፣ ይህ ፈተና የመጣው ይህ በባይዳን መወረር የመጣው ዝም ብሎ አይደለም፣ ከሕገ እግዚአብሔር በመራቃችን ነው፣ ሕገ እግዚአብሔርን በመተላለፋችን ነው። አሁንም ይህ ሰራዊት ይሸነፋል፣ አንተ ድል ታደርጋለህ፣ ግን በእግዚአብሔር እመን እያለ መምከር ጀመረ። መንፈሳዊ አመጣጡ ከዚህ ነው የሚጀምረው እና ይህንን እንዲልም ያደረገው ያው ንጉሱ ዖዝያን ልክ እንደ ተቀሰፈ ወይም እንደሞተ በአካዝ ዘመን ነው። የእሱን ሐሳብ አንስቶ ንጉሱን አካዝን ተው፣ አትደንግጥ፣ አትፍራ፣ አትታወክ እያለ ሲመክረው ንጉሱ ግን የአሦር ንጉስ ይረዳኛል ብሎ አሁን በዓለማችን እንደምናየው አንዳንድ ጥቅማ ጥቅም ነገሮች የማታለያ የመደለያ ነገሮችን ለመላክ ሞከረ። ነገር ግን አልሆነም። ከዚህ አልሆን ሲል ወደ ግብፅም አሻግሮ መመልከት ጀመረ። ያ ሁሉም አልሆነም። ነገር ግን ነቢዩ አስቀድሞ ምን ብሎ ነበረ? ይሄ የመጣ ሰራዊት ይሸነፋል፣ ድል ታደርጋለህ፣ ምርኮኞቹ ይመለሳሉ፣ የመጡትም ሰራዊቶች ወደ ቦታቸው ይመለሳሉ፣ ድል አንተን ይቀናሃል ይለው ስለነበረ ያ የመጣ ሰራዊት በቸነፈር ተመትቶ በነቢዩ ትንቢት አሸናፊ እንደሆነ መጽሐፍ ይነግረናል።
ከዛ እግዚአብሔር ተገለጸለት። ለማን? ለኢሳይያስ። ምን ብሎ ተገለጸለት? በረጅም ተራራ ቅዱሳን መላእክት እያመሰገኑት፣ ኪሩቤል ሱራፌል በመንበረ ጸባዖት ሆነው እያመሰገኑት አየና፣ አይ ምን ይላሉ አባቶቻችን በትርጓሜው? ያ የፈርሃው ያፈርኸው የሚሞት ነው፣ የሚያልፍ ነው፣ አለፈ። እኔ ግን አሁንም አለሁ አለና በዛው አያይዞ ወደ ጠፉት ወደ ሕዝቦች ማን ልላክ? በዚህ በኃጢአት ባህር ውስጥ የሰጠሙትን ሕዝቦችን ማንን ልኬ እንዲድኑ ላድርግ ብሎ ሲለው፣ አይ አምላኬ ሆይ እኔ ያው ተቀብሎት የለ ንስሐውን እኔም ብትልከኝ እጄ እናገር ነበረ፣ ግን ምን ይሆናል ወገኖቼ ለምጽ ያለበት ሰው አያስገቡም፣ ይሄ ለምጽ እያለ እንዲህ ብዬ እናገራለሁ ብሎ አለ። ትንቢቱም ተነስቶ ስለነበረ ከዛ ከዙሪያውን በመንበሩ ዙሪያ ጸባኦቱ ከሚያገለግሉት ከሱራፌል ካህናት አንዱን ሱራፌል ላከውና ፍም በጉጠት ከንፈሩን አስነካው። የዛን ጊዜ ኃጢአቱ ተወገደለት። አባቶቻችን ይህምን ይሉታል። ፍህሙ የወልደ እግዚአብሔር ቅዱስ ሥጋው የክቡር ደሙ ምሳሌ፣ እንደገና ደግሞ ሱራፊ ደግሞ የካህናት ምሳሌ፣ ከንፈሩ ደግሞ የኢሳይያስ ከንፈር የምእመናን ምሳሌ አድርገው ተርጉመውታል።
አህያ የጌታውን ቤት መቆሚያውን ጋጡን ያውቃል፣ በሬም የገዛውን ጌታውን ያውቃል። እስራኤል ግን አላወቁኝም እያለ እግዚአብሔር የተናገረውን ንግግር እየገሰጸ ከሄደ በኋላ ግን ልክ እስራኤላውያንን እሺ ብትሉ የምድርን በረከት ትበላላችሁ ያለ ፍርሃት ያለ ኀፍረት ነው። በነገራችን ላይ በነበረበት ዘመን እጅግ በጣም ፈታኝ የነበረ መከራ የበዛበት ነገስታቱ ምንም አይነት ርኅራሄ ያልነበረበት አጠፋ ከተባለ ወደ ኋላም የህይወቱን ፍጻሜም ስንመለከት አጠፋ ተብሎ አይደለም ለእነሱ የማይስማማ ነገር ይዞ ሲቀርብ የሚወስዱት እርምጃ እጅግ በጣም ፈታኝና አስደንጋጭ አሰቃቂ ወደፊት የማያስቀጥል ሆኖ እያለ ነቢዩ ግን በጭካኔ ለተመረጠበት ዓላማ ለተጠራበት ዓላማ በቀጥታ የተሰጠውን ጸጋ ለሚመለከታቸው ሁሉ አካላት የታመሙትን የሚፈወሱበትን ለንስሐ የሚበቁበትን ምሳሌ ንጉሱ ሕዝቅያስ ከሕገ እግዚአብሔር በራቀ ጊዜ ምንም እንትን ሳይል ከእግዚአብሔር የተሰጠውን ቃል እንዲህ በዘመናችን ለነገስታቱ አይደለም አብረው ለሚመስለን ሰው በስልጣን ከፍ ካለ ለመናገር እንሸማቀቃለን፣ እንፈራለን፣ ይሉኝታው ይይዘናል እና መናገር ያለብንን ነገር በአግባቡ ከመናገር ይልቅ ወደኋላ እንላለን። ነቢዩ ግን ምንም ወደኋላ ሳይል እግዚአብሔር ያለውን እግዚአብሔር የተናገረውን ቃል እግዚአብሔር እንዲህ ይብላል ብሎ ቃል በቃል መጥቶ ምንድነው ያለው ሕዝቅያስን? ትሞታለህ እንጂ በሕይወት አትኖርም። አሁን ይህንን ቃል ለንጉስ መናገር ከባድ ነው፣ በፍጹም አይቻልም። እንኳን ንጉስ ይቅርና ለአንድ ለቅርብ ጓደኛ ከኛ በላይ ነው ለምንለው ሰው እንኳን ለመናገር ይከብዳል። እሱ ግን በሕይወት አትኖርም ብለዋል እግዚአብሔር። ስለዚህ ቤትህን አስተካክል ብሎ ሕዝቅያስን እንደገሰጸውና በኋላ ደግሞ ሕዝቅያስም ቃሉን ሰምቶ ለካስ በዚህ ልክ እግዚአብሔርን አሳዝኘዋለሁኝ፣ ለካ በዚህ ልክ እግዚአብሔርን አስቀይሜያለሁኝ፣ ለካ በዚህ ልክ ከእግዚአብሔር ሕግ ርቄያለሁኝ ብሎ ወደ እግዚአብሔር ተመልሶ ሲያለቅስ ወዲያው እግዚአብሔር ለኢሳይያስ ሂድና ተመልሰህ እንባህን አይቻለሁኝ፣ ልመናህንም ሰምቻለሁ፣ ጸሎትንም ተቀብያለሁኝ፣ በእድሜህም ልኝ 15 ዓመት ጨምሬልሃለሁኝ ብለህ ንገር ተብሎ ሲመለስ በመጽሐፍ ቅዱሳችን ክፍል እንመለከታለን ማለት ነው።
በቤተ መንግስቱ ያለው ቅንጦት፣ መጓጓዣዎቻቸው፣ ሰረገላዎቻቸው፣ በቤት ውስጥ ደግሞ ያው ኑሮ በዛው ስለሆነ የሚበሉባቸው የሚመገቡባቸው እቃዎች በወርቅ የተሰሩ ከተለያዩ ማዕድናት እጅግ ውድ በሆነ መንገድ ኑሯቸው በጣም አሁን እንደምናየው አይነት ከፍ ያለ ነገር ነበር።
ከልክ በላይ ይበላ ይጠጣ ነበር። ደግሞ ከልክ በላይ ከተበላ ከጠጣ ደግሞ ስካር አለ። ያንም ጉዳይ ነበር ኢሳይያስ። በቤተ መንግስት እየኖረ የምነና ኑሮ ነበር የሚኖረው።
እግዚአብሔር ሕዝቦቹን የእስራኤልን መበደል ተመለከተና እስራኤል በደሉ፣ ከማጠፋቸው የሚመክርልኝ የሚገስጽልኝ ሰው ፈልግ ነበረ፣ ማንን ልላክ ሲል ግን ወዲያውኑ ሽታ ልማድ ነውና የአባቶቻችን እኔ በለምጽ ተመትቻለሁኝ፣ በጥፋቴ ምክንያት ለምጽ አግኝቶኛል እንጂ ብትልከኝ ይሄድ ነበረ። ነገር ግን እስራኤላውያን ለምጻምን አይወዱም፣ አይቀበሉም። ስለማይቀበሉ ምንም ማድረግ አልችልም። ለምጼን ግን ካነጻህ የይቅርታ መልስን ከሰጠኸኝ እኔ እላካለሁኝ እሄዳለሁ ወደ እነሱ አለ። ወዲያውኑ መልአኩ ተልኮ በጉጠት መጥቶ ያንን ለምጹን አጥፍቶለት እንደገና ወደ ቀደመው ክብሩ እንደተመለሰ መጽሐፍ ይነግረናል። በአጠቃላይ ነቢዩ በመንፈሳዊ ሕይወቱ ከመነሻው እንዳየነው በንጉሱ ማፈግፈግ ያው አማካሪ ስለነበረ የውስጥ ሰው ነውና መቼም ለአመራር ትልቁን ሚና የሚጫወተው አማካሪ ነው።
ሲጽፍ ምንድን ነው የሚለው? ከራስ ጀምሮ ቁስል፣ ከልብ ጀምሮ ድካም አለ ይላል። ራስ የሚላቸው እንግዲህ የዓለማውያን ባለስልጣኖቹን ነው። ልብ የሚላቸው ደግሞ ድካም የሚላቸው ደግሞ ካህናቱን ነው። ሁሉም ይታደላሉ፣ ይበላሉ፣ ይጠጣሉ። ቤተ ክህነቱም ቤተ መንግስቱም በጣም ቅልጥ ባለ የቅንጦት ኑሮ ነበር የሚኖሩት። የዛኑ ልክ ደግሞ ከታይ ማህበረሰቡ ደግሞ በችግር የሚቆራመር ነበር። መበለቶች ነበሩ፣ ወላጅ አልባ ህፃናት ነበሩ። የተመሰቃቀለ ህይወት ነበረ ያ ዘመን እና ያን ሁሉ እያየ ወደ ኋላ አላለም። ትናንት ኦዝያን ጊዜና በደንብ ይገስጻቸው ነበረ።
መግቢያ ላይ እንዳልኩትኝ ኢሳይያስ ማለት መድኃኒት ማለት ነው። መድኃኒትነቱ ግን በጊዜው እሱ በአጭር ታጥቆ ምንድነው ጋሻውን ነጥቆ ዘገር ነቅንቆ ሄዶ ጠላትን ገሎ ወይም ደግሞ ፍልስጤማውያንን አማሌቃውያንን ድል አድርጎ ሳይሆን የእሱ መድኃኒትነት ምንድነው? የክርስቶስን ከሰማይ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ መከራን ይቀበላል። ልክ ይሄ ወደኋላ የምናመጣው ጃንደረባው ሲያነብ የተመለከት ነው። ነሳ ደዌነ ወጾረ ሕማምነ፣ ሕማማችን ሕማም አደረገ፣ መከራችን መከራ አደረገ ብሎ የተናገረው ያን የመከራ የሚሆነውን ሁሉ የሚቀበልልንን ፈተና ሁሉ አስቀድሞ የተናገረ እሱ ስለሆነ ልዑለ ቃል እንድንለው ተገደናል። እንዲሁም ልዑለ ቃል ብቻ ሳይሆን ሊቃውንቱ ምን ይሉታል? የኢሳይያስ አሁን ትንቢት ነው፣ ግን የኢሳይያስ ወንጌል ነው ብዙ ጊዜ የሚባለው። ከዚያ ቀጥሎ ደግሞ እንዲሁም በሌላ ብዙ ጊዜ ሊቃውንቱ የሚናገር ደረቅ ሐዲስ ነው የሚባለው። ደረቅ ሐዲስ ነው የሚባለው። ለምን? አዲስ ኪዳንን ፈትፍቶ ነው የተናገረው። በዚያው በራሱ እዚያው ምዕራፍ 7 ቁጥር 1 ስንመለከት ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለውን እንደገና አሁን 6 ላይም ደግሞ እዚህ ወደ ኋላ ተመልሰን ምዕራፍ 6 ቁጥር 1 ጀምሮ ስንመለከት አሁንም በተመሳሳይ ቅዱስ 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 የሚለውን ቃል አጉልቶ የተናገረ እሱ ነው። ከሱ ውጭ ሌላ ቅዱስ ቅዱስ የሚለውን የተናገረ ነቢይ እንደሌለ አስረግጦ ይናገራል። እና ልዑለ ቃል የሚለው ስያሜ አንደኛ ልዑል የሆነውን ልዑለ ባሕርይ የሆነው የኢየሱስ ክርስቶስን ከሰማይ ሰማያት መውረድ በድንግል ማርያም መጸነሱን በቀራንዮ መሰቀሉን መሞቱን መነሳቱን ስለ ሰው ልጆች መከራ መክፈሉን በሙሉ አስረግጦ የተናገረ እሱ ስለሆነ እንዲሁም እንደገና ሱራፌል ኪሩቤል በቅድስናው ቦታ ሆነው ቅዱስ ቅዱስ ብለው እንደሚያመሰግኑትና ቅዱስ መባል እንደሚገባው አንድነት ሶስትነቱን አስረግጦ የተናገረ ስለሆነ ልዑለ ቃል የሚለውን ስያሜ እንዲያገኝ ሆነዋል ማለት ነው።
በትንቢተ ኢሳይያስ ምዕራፍ 1 ላይ እግዚአብሔር እንደተናገረው ሰማይ ስማ ምድርም አድምጭ፣ ልጆችን ወለድኩ አሳደግኩም፣ እነርሱም አመጹብኝ። በሬ ገዢውን አህያም የጌታውን ጋጣ አወቀ፣ እስራኤላውያን ግን አላወቁኝም። በደለኞች ልጆች ሆይ ወዮላችሁ፣ እግዚአብሔርን ተዋችሁት፣ የእስራኤልንም ቅዱስ አስቆጣችሁት። በበደል ላይ በደል እየጨመራችሁ ለምን ትቀጸፋላችሁ? እያለ እስከዚህ ዘመን የዘለቀውን አመፀኝነት በትንቢቱ ያሰፈረው ነቢዩ ኢሳይያስ
ለዓለም ትንሽ ርፍራፊ ጊዜ አልነበረውም። ያስተምራን፣ የሚያስተምርበት መንገድ ደግሞ ይለያል። አንዳንድ ጊዜ በጉባኤ ያስተምራል። በቤተ መቅደስ ሰዎች በተሰበሰቡበት መኳንንቱ መሳፍንቱ ባሉበት ምንም በድፍረት ልዑለ ቃል ያሰኘው እሱ ነው። እንደውም ቃላቱ የሚናገረው ነገር በድፍረት ያለ ፍርሃት በንቃት አሳማኝ በሆነ ሁኔታ ነበር የሚያስተምረው የሚመክረው፣ በአደባባይ ያስተምራል። ያ ደግሞ ይቀይርና እንደገና ደግሞ በምልክት ሰውን በሚገባው መንገድ ራቁቱን በመሄድ በባዶ እግሩ በመሄድ እንዲህ አይነት መከራ ይመጣባችኋል፣ እባካችሁ ስሙኝ እያለ ሕዝቡን ይገስጽ፣ ይመክር፣ ይጸልይም ነበረ። የጸሎት ሕይወቱም የሚደንቅ ነበር። ኢሳይያስ ከሌሎቹ ነቢያት እኮ ልዩ የሚያደርገው ምንም የተከፈለበት ነገር የለም እና የጸሎት ሕይወቱ በጣም ለሁላችን አርአያ ብንጠቀምበት አርአያ መሆን የሚችል ታላቅ መንፈሳዊ አባት ነቢይ ነው ኢሳይያስ።
58 ላይ ስንመለከት ጾምን፣ የውሸት ጾምና የእውነት ጾም እንዴት እንደሆነ፣ የለበጣ ጾምና ይህ ግልጽ የሆነ ጾም እንዴት እንደሆነ ይናገራል። አሁንም ስለ ፍርድ ይናገራል። ስለ ምርኮ ይናገራል። እሱ በነበረበት ጊዜ ሲከናወን ስለነበሩት ተግባራትም ይናገራል። ይናገር ስለነበረ እንደገና ስለ ታቦተ ጽዮን ነው። ከ56 እስከ 66 ያለውን ስንመለከት ስለ ታቦተ ጽዮን ዘላለማዊ ታሪክ አጉልቶ ይናገር ነበር ማለት ነው። አጉልቶ ይናገር ነበር እና በዚህ ብቻ ነው ያተኮረ የሚባል አይደለም። የሱ በአብዛኛው አሁን ወደ እነ አሞጽ ስንሄድ ፍርድ ላይ ያተኩራሉ። ነገስታቱን በመገሰጽ ያተኩራሉ። ፍርድ ተጓደለ፣ ድሃ ተበደለ ይላሉ። ነቢዩ ግን ሁሉንም ነው የሚነካከው።
ኢሳይያስ ምዕራፍ 20 አካባቢ ስናየው እስከ ኢትዮጵያ እንግዲህ አሁኑ ኢትዮጵያ የዛን ጊዜ ኢትዮጵያ ከየት እስከ የት የሚለው ያው በባለሙያ የሚጠና ሆኖ እስከ ኢትዮጵያ ድረስ መጥቶ እንዳስተማረ ይናገራል። ምዕራፍ 20 ላይ በተለይ ትንቢተ ኢሳይያስ ምዕራፍ 20 ላይ ይነግራልና ግን ኢሳይያስ በዛ ወቅት የነበረው ማህበራዊ፣ ፖለቲካዊ ይሄ ስነ ምግባር የሚባለው ያ እንደገና ደግሞ ያለው የቤተ ክህነቱም የቤተ መንግስቱም ነገር ምቾት ቅድም እንዳልኩት የሚሰጥ ስላልነበረ ነፍሱ ተጨንቃ የሚኖር ሰው ነበር ኢሳይያስ። ምክንያቱም በዛ ሰዓት ኃያላን የነበሩት ሀገሮች እነ ግብጽ፣ እነ አሶር፣ እንደገና ደግሞ እነ ባቢሎን፣ እንደገና ደግሞ ዘመዶቹ ወገኖቹን የሚወድ ሰው ነበር ኢሳይያስ። ፍቅር አለው ለቤተሰቦቹ። የሚያሳዝነው በዛ ዘመን ደግሞ ሰማርያ ለብቻቸው አሉ፣ ወገኖቹ ናቸው። ይሁዳ ደግሞ ለሁለት ሆነው ለብቻቸው አሉ። ሰማርያ ከሶሪያ ጋር ሆኖ ይሁዳን ለመውጋት ብዙ ጥረት ያደርጋል። ሶሪያውያን እንደገና ደግሞ ማነው እነዚህ አካዝ ደግሞ ከአሶር ጋር ሆኖ ሰማርያን ለመውጋት ይመክራሉ፣ ገንዘብም ይሰጣሉ፣ ወንድምና ወንድም ለመጋደል ማለት ነው። ይሄ ሲሆን ካህናቱም ሌሎቹም ዝም ብሎ ተመልካቾች አሸርጋጆች ናቸው፣ መስሎ አዳሪዎች ናቸው። ኢሳይያስ ደግሞ ወገን በወገኑ ላይ ተነስቶ የእግዚአብሔር ሰዎች መገዳደላቸው መጥፋታቸው ያሳስበዋል፣ ይቆጨዋል፣ ያናድደዋል። ሁለቱንም ተው ግድ የላችሁም፣ የፖለቲካዊ ጉዳይ እግዚአብሔር ንስሐ ብትገቡ እግዚአብሔር የሚመልሰው ነው የሚሆነው። አሶርም አያድንህም አንተ አካዝ፣ ሶርያም አያድንህም አያድንሽም አንቺ ሰማርያ እያለ ነፍሱ እየቃተተ የሚኖር ሰው ነበረ። ግን ለፍቷን ደክሟን የቻለውን ሁሉ አድርጓል። ሊሰሙት አልቻሉም። መጨረሻም የሆነው ሰማርያ 3 ዓመት ከቦ አሶር የመጀመሪያ እንደውም ተማርከው የሄዱት እነሱ ናቸው። በዛም አልተማረም አካዝ፣ መልሶ ያ መከራም ወደ ይሁዳ መጥቶባቸዋል ማለት ነው። እና ትምህርቱ በጣም የረቀቀ የጠለቀ ብዙ በዚህ ላለነው አሁን ላለነው ትውልዶች አስተማሪያ የሚሆን በተለይ ለወገን መጨነቅን፣ መንፈሳዊ ሕይወት ላይ አበክሮ መስራትን፣ የዓለምን ከንቱነት ያስተማረ ሲሆን ነገረ ሥጋዌን፣ ነገረ ልደቱን፣ ነገረ ስቅለቱን እንደገና ደግሞ ስለ ነገረ ልደቱ ላይ ያለ ምጥ አምላክ እንደሚወለድ ምንም የቀረ ነገር የለውም እኮ። አዲስ ኪዳን ላይ እመቤታችን ስትወለድ አብሮ የነበረ ነው የሚመስለው። እመቤታችን ክርስቶስን ስትወልደው የእመቤታችን እንደገና ደግሞ ጥንተ አብሶ እንደሌለባት ከመሰዶም ኮነ ወከመ ገሞራ እመሰልነ እያለ እንደ ዘር እንደ ሰዶም ከስረን ቀርተን ነበር፣ ተቃጥለን ቀርተን ነበር። እግዚአብሔር ግን ዘርን አስቀረልን ብሎ እመቤታችን በግልጽ በሆነ በማያሻማ ለመናፍቃን ምንም ነገር ትንሽ እንኳን የሚያምታታ የሚያስመስል ነገር የሌለው ነገረ ማርያም፣ ነገረ ክርስቶስ ከሌሎቹ ቅዱሳን አባቶቻችን ነቢያት በይበልጥ እንደሱ የጻፈ የለም። ኢሳይያስ ምዕራፍ 20 አካባቢ ስናየው እስከ ኢትዮጵያ እንግዲህ አሁኑ ኢትዮጵያ የዛን ጊዜ ኢትዮጵያ ከየት እስከ የት የሚለው ያው በባለሙያ የሚጠና ሆኖ እስከ ኢትዮጵያ ድረስ መጥቶ እንዳስተማረ ይናገራል። ምዕራፍ 20 ላይ በተለይ ትንቢተ ኢሳይያስ ምዕራፍ 20 ላይ ይነግራልና ግን ኢሳይያስ በዛ ወቅት የነበረው ማህበራዊ፣ ፖለቲካዊ ይሄ ስነ ምግባር የሚባለው ያ እንደገና ደግሞ ያለው የቤተ ክህነቱም የቤተ መንግስቱም ነገር ምቾት ቅድም እንዳልኩት የሚሰጥ ስላልነበረ ነፍሱ ተጨንቃ የሚኖር ሰው ነበር ኢሳይያስ። ምክንያቱም በዛ ሰዓት ኃያላን የነበሩት ሀገሮች እነ ግብጽ፣ እነ አሶር፣ እንደገና ደግሞ እነ ባቢሎን፣ እንደገና ደግሞ ዘመዶቹ ወገኖቹን የሚወድ ሰው ነበር ኢሳይያስ። ፍቅር አለው ለቤተሰቦቹ። የሚያሳዝነው በዛ ዘመን ደግሞ ሰማርያ ለብቻቸው አሉ፣ ወገኖቹ ናቸው። ይሁዳ ደግሞ ለሁለት ሆነው ለብቻቸው አሉ። ሰማርያ ከሶሪያ ጋር ሆኖ ይሁዳን ለመውጋት ብዙ ጥረት ያደርጋል። ሶሪያውያን እንደገና ደግሞ ማነው እነዚህ አካዝ ደግሞ ከአሶር ጋር ሆኖ ሰማርያን ለመውጋት ይመክራሉ፣ ገንዘብም ይሰጣሉ፣ ወንድምና ወንድም ለመጋደል ማለት ነው። ይሄ ሲሆን ካህናቱም ሌሎቹም ዝም ብሎ ተመልካቾች አሸርጋጆች ናቸው፣ መስሎ አዳሪዎች ናቸው። ኢሳይያስ ደግሞ ወገን በወገኑ ላይ ተነስቶ የእግዚአብሔር ሰዎች መገዳደላቸው መጥፋታቸው ያሳስበዋል፣ ይቆጨዋል፣ ያናድደዋል። ሁለቱንም ተው ግድ የላችሁም፣ የፖለቲካዊ ጉዳይ እግዚአብሔር ንስሐ ብትገቡ እግዚአብሔር የሚመልሰው ነው የሚሆነው። አሶርም አያድንህም አንተ አካዝ፣ ሶርያም አያድንህም አያድንሽም አንቺ ሰማርያ እያለ ነፍሱ እየቃተተ የሚኖር ሰው ነበረ። ግን ለፍቷን ደክሟን የቻለውን ሁሉ አድርጓል። ሊሰሙት አልቻሉም። መጨረሻም የሆነው ሰማርያ 3 ዓመት ከቦ አሶር የመጀመሪያ እንደውም ተማርከው የሄዱት እነሱ ናቸው። በዛም አልተማረም አካዝ፣ መልሶ ያ መከራም ወደ ይሁዳ መጥቶባቸዋል ማለት ነው። እና ትምህርቱ በጣም የረቀቀ የጠለቀ ብዙ በዚህ ላለነው አሁን ላለነው ትውልዶች አስተማሪያ የሚሆን በተለይ ለወገን መጨነቅን፣ መንፈሳዊ ሕይወት ላይ አበክሮ መስራትን፣ የዓለምን ከንቱነት ያስተማረ ሲሆን ነገረ ሥጋዌን፣ ነገረ ልደቱን፣ ነገረ ስቅለቱን እንደገና ደግሞ ስለ ነገረ ልደቱ ላይ ያለ ምጥ አምላክ እንደሚወለድ ምንም የቀረ ነገር የለውም እኮ። አዲስ ኪዳን ላይ እመቤታችን ስትወለድ አብሮ የነበረ ነው የሚመስለው። እመቤታችን ክርስቶስን ስትወልደው የእመቤታችን እንደገና ደግሞ ጥንተ አብሶ እንደሌለባት ከመሰዶም ኮነ ወከመ ገሞራ እመሰልነ እያለ እንደ ዘር እንደ ሰዶም ከስረን ቀርተን ነበር፣ ተቃጥለን ቀርተን ነበር። እግዚአብሔር ግን ዘርን አስቀረልን ብሎ እመቤታችን በግልጽ በሆነ በማያሻማ ለመናፍቃን ምንም ነገር ትንሽ እንኳን የሚያምታታ የሚያስመስል ነገር የሌለው ነገረ ማርያም፣ ነገረ ክርስቶስ ከሌሎቹ ቅዱሳን አባቶቻችን ነቢያት በይበልጥ እንደሱ የጻፈ የለም።
ወደ እግዚአብሔር ስንቀርብ በደላችን ይቅር ሊባልልን እንደሚችል የቀለው ሊነጣ እንደሚችል አስረግጦ ተናግሯል። አሁንም ቅድም እንዳነሳ ነው ደግሞ ያዘኑትን በማጽናናትም ዙሪያ ስንመለከት ሕዝቅያስ አልቅሶ ነበር። አጥፍቶ በድሎ ተጨንቆ ተቸግሮ ነበር። በመሪነት ደረጃ ሞት የሚለውን ድምፅ ቀጥታ ቃል በቃል ሰምቶት ነበረ። አሁን እንደ ሰው ሰውኛው ስናስብ መሪ ሆኖ ሲበድል፣ ሲገል፣ ሲያሳድድ፣ ሲያሳዝን የነበረ ሰው ሲታመም ሊሞት ነው ሲባል የሚሰማን ስሜት ይታወቃል። እንኳ የሚል ድምፅ ልናሰማ እንችል ይሆናል እንጂ አይ ሊሞት ነው የሚል አይነት እሳቤ ወይም እንዲመለስ የማድረግ እሳቤ አይታይም። እንደ መንፈሳዊ ሰውም እንኳ ቢሆን ብዙ ጊዜ አሁን በተለይ ባለንበት ዘመን የኢሳይያስን አስተምሮ ብንከተልና በኢሳይያስ ሕይወት እኛ ብንመላለስ ኑሮ ኋላም አመጣዋለሁኝ በእውነት የገጠምን ፈተና አይገጥምንም ነበር። እውነትን እውነት ውሸትን ደግሞ ውሸት ብለን ብንናገር፣ ንጉሱን በንጉስነቱ ድሃውን በድሃነቱ ባንመለከት፣ ንጉሱንም እንደ ንጉስ ድሃውንም እንደ ድሃ መገሰጽ ባለብን ምንገስጽና እውነትን ምንናገር አስረግጠን ደፍረን ወደኋላ የማንል ቢሆን ኖሮ ሀገራችን የገባችበትና አሁን እየሆነ ያለው ነገር በፍጹም ሊከሰት አይችልም ነበር እና ነቢዩ እውነት ላይ ያተኮረ ትምህርት ያስተምር ነበር።
ኢዮአታም፣ አካዝ፣ ሕዝቅያስ ይልና ምናሴ የሚባለው ንጉሥ ላይ ይደርሳል።
ምናሴ እንግዲህ በዚህ በቤተ መንግስት አካባቢና በቤተ መንግስት አካባቢ በይበልጥ ይሄ የእንትን ይሄ ምታቱ ጥንቆላው ይታያል እዛ አካባቢና ለሁለት ጌቶች ተገዢዎች ናቸው። እነዚህም ሲመጡ አለሁ ይላሉ። የሚሰሩት ስራ ይደንቃቸዋል። ይሄ ሰይጣን ስራ ይማረካል ልቦናቸው። እንደ ደግሞ እግዚአብሔር ደግሞ ይበልጥባቸዋል። እና በሁለቱም መንገድ ሲሉ የመጨረሻ ምናሴ ግን ወደቀ። እሱም ራሱ እንደ ጠንቋይ ለመሆን አማረው። ከድፍረቱ ድፍረት የተነሳ ቤተ መቅደሱ ውስጥ ለማሟረት በጣም እግዚአብሔር የሚያሳዝር ትልቅ ስራ ኃጢአት የኃጢአት ስራ ሰራ። ኢሳይያስ አልቻለም። ሳይፈራና ሳያፍር ገሰጸው። አንተ የእግዚአብሔርን ሕዝብ እንደዚህ አድርገህ እንዴት ታሳስታለህ? እንዲህ አይነት በደል እንዴት ትሰራለህ? ኧረ ተው፣ ይሄንም ሕዝብ ይሄን የእግዚአብሔርን ሕዝብ እስራኤል አሳልፈህ ለሰይጣን አትስጠው። እግዚአብሔር ካዘነ አገራችንን እናጣታለን። መቼም በአንድ ሰው በደል የካህንና የባለስልጣን ኃጢአትና የአንድ ተራ ሰው ኃጢአት አንድ አይደለም። አንድ ቄስ፣ አንድ ዲያቆን፣ አንድ አገልጋይ የሚሰራው በደል ኃጢአትና አንድ ተራ ምእመን የሚሰራው በደል ኃጢአት አንድ አይደለም። ንጉስም የሚሰራ አንድ ትልቅ የአገር መሪ ሕዝብን የሚመራ ባለስልጣንም የሚሰራው በደል መልካም ስራውም ክፉ ስራውም አሻግሮ ይታያል። ህዝቡም ወካህኔ ከመ ሕዝብ እንደሚለው ህዝቡም ካህኑ ደግ ከሆነ ህዝቡም ደግ ነው የሚሆነው። በአንዲት ሀገር ላይ መሪው ደግሞ ደግ ከሆነ ለህዝቡ የሚራራ በጎ ነገር ተጽዕኖ የሚያደርግ ከሆነ እንኳን በሀገሩ ዘንድ ያሉት ህዝቦች ቀርተው ሌላው ጎረቤቶች እንኳን በዓለም ዘንድ በመልካም አርአያ ተጠቃሽ ይሆናል። እና ሰው መሪውን ነው የሚመስለው። እና ምናሴ ከዛ በፊት ተሰርቶ የማይታወቅ ስራ ሰራ። በሽሽግ የሚሰሩትን ሰዎች እሱ በአደባባይ አወጣው። የዚህን ጊዜ ኢሳይያስ በድፍረት ተናገረው፣ በህዝብ መካከል አዋረደው። ምን ይሰራል? እግዚአብሔርን የማያከብር፣ እግዚአብሔር የማይከብርበት ስልጣን፣ እግዚአብሔር የማያከብር ያው ለጥፋት ስለሆነ ደግሞ ሰው ያለን እድል በዚህ ምድር ላይ አንድ ጊዜ መኖር ነው። እውነትን መስክሮ መኖር ግን ትልቅ ታሪክም ነውና ለታሪኩ አልተጨነቀም። ባለየ ሰው ነበረ ምናሴ። ግን በኋላ በንስሐ ተመልሶ ደስ የሚለው ሲናገረው ያው ባለስልጣን መቼስ ተሰጥቷቸው የለ ስልጣኑ በሚያሳዝን ሁኔታ ኢሳይያስን በመጋዝ ሰንጥቆ ሕይወቱ እንዲያልፍ ነው የሆነው። ኢሳይያስ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 37 ላይ በመጋዝ ተሰነጠቁ ብሎ የሚለው ኢሳይያስ ነው ብሎ አባቶቻችን በትርጓሜው ገልጸውታል። እውነትን ነው። በመጋዝ ተሰንጥቆ ብዙ መከራ ነቢያት ደርሶባቸዋል። ብዙዎቹ በጣም በድንጋይ ተወግረው ሙተዋል። በረሃብ ተቀጥተዋል። ስለ እግዚአብሔር በጎውን ነገር በመናገራቸው ባለስልጣናትን ከእግዚአብሔር ጎን ሆነው እውነትን በመመስከራቸው ብዙ መከራ የደረሰባቸው ብዙዎች ናቸው። ይሄም ኢሳይያስ ነው። ኢሳይያስ 70 ዓመት ከዛም በላይ ይላሉ አገልግሎቱ ላይ በዛ ህይወቱ አገልግሎቱ እንደ ምናሴ አድርጎ ግን የከፋበት ሰው አልነበረም። እና ኢሳይያስ በጣም የብሉይ ኪዳን ነቢይም ሐዋርያም ሰማዕትም ነው። ልዑለ ቃል ኢሳይያስ እረፍቱ መስከረም 6 ስንክሳሩ እንደዛ ነው የሚያዘው።
በ66 ምዕራፎቹ ባሰፈራቸው ትንቢቶቹ ስለ ክርስቶስ ፍቅርና ስለ ሰው ልጅ ጥፋትና ቅጣት የጻፈ የነገስታት አማካሪ ሲሆን የክርስቶስ ፍቅር በልቡ የነደደ ሀብትም ንብረትም ያላጓጉት ይልቁንም ባለስልጣናትን ከክፉ ስራቸው እንዲታቀቡ የገሰጸ ትንቢቶቹ የዚህኛውን ክፍለ ዘመን ትውልድ መንፈሳዊ ዝለት ያሳዩ። ጌታም አለ፣ ይህ ሕዝብ በከንፈሮቹ ያከብረኛል፣ ልቡ ግን ከኔ የራቀ ነውና በከንቱ ያመልኩኛል፣ ሰው ሰራሽ ትምህርትንም ያስተምራሉ ሲል በዘመኑ የነበረውን ከአሁኑ ዘመን ጋር ሸምኖ ከጻፈው የክርስቶስ ወዳጅ ከነቢዩ ኢሳይያስ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
ሁልጊዜ የቅዱሳን ታሪክ የምንተርከው ታሪካቸውን ሰምተን ለማለፍ አይደለም። እነሱ ቅዱስ ቅዱስ ተብለው በቅድስናው ያው ያን የመከራውን ሕይወት አልፈው ቅዱስ የሚለውን ስያሜ አግኝተዋል። እኛ ግን ምን እንማራለን ነው። መልካም የሆነ ጥያቄ ነው። የምንማረው ምንድን ነው? ነቢዩ የተሰጠውን ኃላፊነት ከልጅነቱ እስከ እውቀቱ ድረስ ልክ ቤተሰብ ኑሮት ልጆቹ ኑረውት ዛሬ ሁላችን ቤተክርስቲያን የምንጓዘው መንፈሳዊ የምንሆነው የብዙዎቻችን ሕይወት በተለይ ለእኔ በግሌ ብዙ ጊዜ እንዲቆም ብዬ ሳስበው ድንቅ የሚሆንብኝ ያጣነውን ነገር እስክናገኘው ነው። ጎደሏችን እስኪሞላልን ድረስ ነው። ተማሪ ከሆነ ትምህርቱን እስኪያሳካ ድረስ ጠዋት ማታ ቤተክርስቲያን ይመላለሳል። የታመመ ሰው ከሆነ ህመሙ እስኪድንለት ለህመሙ መልስ እስኪያገኝ ድረስ ይመላለሳል። ስራ ያጣ ሰው ከሆነ ስራ እስኪያገኝ ድረስ ቤተክርስቲያን ይመላለሳል። ሃይማኖታዊ ማንነቱን በጣም አጠንክሮ ሲከተል ይታያል። ይሄ በተግባር የምናየውን ነው እያነሳሁት ያለሁኝ። ትዳር ያጣች ወይም ያጣ ወንድ የሚሆን ያጣች ሴት ብትሆን ያ ነገር እስኪሳካ ድረስ ጠዋት ማታ፣ ምክንያቱም ጥያቄው ያ ነውና መመላለስ ይታያል። የሀብት ችግር ያለበትም ከሆነ ያንን ነገር እስኪያገኘው ድረስ ይመላለሳል፣ ትመላለሳለች። በመጨረሻም ደግሞ አሁን ስልጣን የሚፈልግ ሰው መቼም እያንዳንዳችን በህይወት ስኖር መሻታችን ብዙ ነውና እሱን እስኪያገኝ ድረስ ይመላለሳል። በመጨረሻ ግን ሲሳካለት ብዙ ሰው ይጠፋል። ባልንጀራውን ቸው የማለት ያህል እንኳን እግዚአብሔርን ቸው እንኳን ሊለው አይችልም ስንመለከት። የነቢዩ ህይወት ግን እንግዲህ መጽሐፍ እንደሚነግረን ነቢዩ ከ52 ዓመት በላይ ነው በነቢይነት ያገለግል የኖረው። እንዲያውም አንዳንድ ሊቃውንት እንደሚሉት ከሆነ በትንቢት በመናገር እስከ 70 ዓመት በላይ ነው የሚሉት ያለው። ይህንን ሁሉ ዘመን ግን ሲኖር ታምኖ ያለምንም ጥርጥር፣ ያለምንም ፍርሃት፣ ያለምንም ስጋት፣ ያለምንም በምንም ያለማቅማማት እንግዲህ አንስተነዋል። መጀመሪያ ላይ የነገስታቱ ያንድ አይደለም የአራቱም ነገስታት በነበሩበት ሰዓት ነበረና የነገስታቱ አማካሪ ሆኖ የራሱን ጥቅም ሳያካብት፣ ስለ ራሱ ጥቅም ሳይጨነቅ ሳያስብ፣ ስለ ራሱ ጥቅምና ቤተሰቦችን እንዴት በምን ልምራቸው፣ እኔ የንጉስ የነገስታቱ አማካሪ ነኝና የኔ ቤተሰቦች የተሻለ ህይወትን ይኑሩ ከማለት ይልቅ የሚበልጠው የሚሻለው የማይጠፋው ዘላለማዊው ሰማያዊው ኢየሱስ ክርስቶስ ነው። ስለዚህ በሱ ማመንና በሱ መጽናት ነው የተሻለው ብሎ ጽናትን፣ ብርታትን፣ አለማዳላትን፣ አለመፍራትን ማለት ቀደም ብዬ አንስቼዋለሁኝ። ያንን የነ ኢሳይያስን ዘመን ወደዚህ ዘመን ስናመጣው አሁን የለበጣ ኑሮ ነው የምንኖረው። እግዚአብሔር ሁላችንም ያውቀናል። ያው በልብስ ገመናችን ተሸፍኖ እግዚአብሔር የእያንዳንዳችን አመልና የእያንዳንዳችን ጉድፍ የእያንዳንዳችን ውድቀት ስለማይገልጽብን ነው እንጂ በዚህ ዘመን ላለን በአገልጋይነትም ደረጃ ይሁን ሁላችንም እያንዳንዳችን የመጀመሪያውን ድርሻ የምንወስደው እኛ አገልጋዮች ቢሆንም ግን ተገልጋይም ቢሆን ብዙ የምናያቸው ነገሮች አሉ። ነገሮቹ ጥቅም ጋር የተያያዙ የሆኑበት ዘመን በቤተክርስቲያናችን ውስጥ ጸበል ከመስጠት ከመቀበል፣ ሰጭም ተቀባይም፣ መቋሚያ ከመስጠት ከመቀበል፣ ምን በቃ ማለት አጠቃላይ መንፈሳዊ ተግባራት የምንላቸው በሙሉ በአብዛኛው ጥቅም ነክ የሆኑ እያንዳንዳችን ያለንባቸው ኃላፊነቶች ከጥቅም ጋር የተያያዙና ሰጥቶ መቀበል የበዛባቸውና የሚታይባቸው ዓለም ውስጥ ነውና ያለ ነው። ነብዩ ግን ይህን አይደለም የሚያስተምረን። በነፃነት የተሰጠውን በነፃነት እንደለገሰ፣ ልግስናው ደግሞ ምንም አይነት ንፍገት የሌለበት፣ ልግስናው ሰጥቼው ይሰጠኛል የሌለበት፣ ረድቼው ይረደኛል የሌለበት፣ አግዤው ያግዘኛል፣ ከፍ አድርጌው ከፍ ያደርገኛል የሌለበት፣ ከንግግር እስከ ተግባር ድረስ በመግቢያችን ላይ ልክ ስናይ እንደነበረው የመጣውን ጦርነት ብቻውን ሳይሆን ወይም ደግሞ በንግግር ብቻ ለነገስታቱ አትፍሩ በማለት ብቻ ሳይሆን እሱም ልጆቹ ምልክት ሆነው ከፊት ይታዩ እንደነበረ መጽሐፍ አስረግጦ ይነግረናልና ከነቢዩ ኢሳይያስ ጥንካሬን እንማራለን፣ አለመጠራጠርን እንማራለን።
አንዳንድ ጊዜ ሰዎች እግዚአብሔር የለም ብለው በድፍረት እስኪናገሩ ድረስ ያደረሰው የአዋቂዎች ዝምታ ነው። የአዋቂዎች ዝምታ ነው። አንዳንዴ እውቀት ደግሞ በራሱ መጽሐፍም እንደሚል እውቀት ያሳባያል፣ ፍቅር ግን ያንጻን አይደለ? ለምናመልከው አምላክ ፍቅር ከሌለን፣ ለሃይማኖታችን ፍቅር ከሌለን፣ ለምናገለግለው ሕዝብ ፍቅር ከሌለን ትርጉም አልባ ነው የሚኖረው። ፍቅር ነበረው ኢሳይያስና ስለዚህ ፍቅር ካለ ፍቅር ደግሞ ያሸንፋል ነው የሚለው። ፍቅር ሁሉን ያሸንፋል። ፍቅር የሆነው አምላክ በእኛ ላይ ለባሴ ክርስቶስ ስንሆን የነገስታቱ የሰው ሐሜት ደግሞ ነገስታቱ ባለስልጣናቱ የሚይዙብን ደመወዝ መስሎ አይታየንም። በዛ በብሉይ ኪዳን ወኮነ ራሱ የተናገረው ወኮነ ጽድቅነ ከመ ጽድቀ ትክቶ፣ አገልግሎታችን፣ ድካማችን፣ ልፋታችን፣ ጸሎታችን፣ ስግደታችን ሁሉ እንደ መርገም ጨርቅ ሆነ ተብሎ በተነገረበት ሰዓት ያ ታላቅ ነቢይ ኢሳይያስ ለእግዚአብሔር ክብር ሕዝቡ አርአያ ይሆን ዘንድ እግዚአብሔር እንዳይክድ በገዛ ወገኑ የሚያሳዝነው ደግሞ ማለት ነው። በገዛ ወገኑ፣ በገዛ ዘመዶቹ፣ በገዛ ወገኖቹ ይሄን ያህል መከራ ከደረሰበት የሐዲስ ኪዳን አገልጋዮች፣ የሐዲስ ኪዳን አማኞች ደሙን ያፈሰሰልን ስጋውን የቆረሰልን ክርስቶስን ለደቂቃም ቢሆን መዘንጋት ተገቢ ነው ብዬ አላስብም። ለምን ኢሳይያስ ቆራጥ ሆኖ በዛ ዘመን ለነበሩት ምእመናን ላመነበት ነገር እስከ መጨረሻው ድረስ ያው መከራ እኮ በጣም እንደ ስናወራውና ሲሆን ከባድ ነው። በመጋዝ ተገዝግዞ መሞት የሰማዕታት ሰይፍ ይሻላል። አንድ ጊዜ ከራስሽ ጀምሮ ከራሴ ጀምሮ በእግሬ በሁለቱ መካከል እግሬ በመጋዝ መሰንጠቅ በጣም ከባድ ነው። እውነት እግዚአብሔር እንደው አንዳንድ ጊዜ ውግረተ አባን ሐሰረ ይመስሎ ሰማዕታት በእግዚአብሔር ስም የሚመጥባቸው መከራ ድንጋዩ ሲወረወር እንደ ገለባ ያደርግላቸዋል እንደተባለው እነ ቅዱስ እስጢፋኖስ ድንጋዩ ሲወረወርባቸው የገለባ ያህል ነበር የሚሰማቸው። እግዚአብሔር ኃይሉን ስለሚሰጥ፣ ብርታቱን ስለሚሰጥ፣ ጽናቱን ስለሚሰጥ አንዴ ቁርጥ ሕሊና ካደረግንበት ማለት ነው እንጂ በጣም ከባድ ነው። በጣም ከባድ ነው። ከዚህ ጀምሮ እስከዚህ በመጋዝ መሰንጠቅ ለእግዚአብሔር ክብር እግዚአብሔር ሲያስችል ግን ተችሎ አይተናል ሆኗል። ያውም ላመነበት የዛን ጊዜ እኮ ወደ ሲኦል እንደሚገባ ይታወቃል። ግን ወደ እግዚአብሔር እንደምትጠብቃቸው መጽሐፍ ይነግረናልና እስከዚህ ድረስ ሳይፈራ ሳያፍር ነው እስከ መጨረሻው ድረስ የጸናው ኢሳይያስ። እኛም በዚህ ዘመን ከኢሳይያስ የምንማረው ምንድን ነው? በሃይማኖታችን ጉዳይ ሌላው ቀላል ነው። ይሄ ሌላው የሚበላው የሚጠጣው ግድ የለም። እግዚአብሔር መቼም ፀሐይን እያስገባ ፀሐይን እያወጣ ክረምትን እያመላለሰ የምንበላው የምንጠጣው እጅ እግር እስካለን ድረስ አያሳጣንም እግዚአብሔር። ግን ዲያብሎስ በተለያየ መንገድ ሃይማኖትን ለማስጣል በምድር ላይ ሰው ከንቱ ሆኖ እንዲቀር ከእግዚአብሔር እንዲርቅ የማይሰራ ስራ የለውም። መረቡ ብዙ ነው በዚህ ዘመን ማለት ነው የሰይጣን። በዚህ ሰዓት በዚህ ዘመን እንደ ኢሳይያስ አይነት ባለስልጣናትን የማያፍር የማይፈራ በእምነቱ ጉዳይ ከሆነ ጥቡዓን የሆኑ አማኞች ካህናት፣ ዲያቆናት፣ ሌሎቹም ሰዎች ያስፈልጋሉ። አስመስሎ የማይኖሩ ለእውነት የሚቆሙ ለእግዚአብሔር ክብር የሚቆሙ እውነተኞች ሰዎች መሆን እንዳለብን ያስተምረናል ኢሳይያስ።
ትንቢተ ኢሳይያስ እዚያው ምዕራፍ 53 ላይ ከቁጥር 7 ጀምሮ ነው እሱ ላይ እያነሳ የሚሄደው። ጃንደረባውን ስናነሳ ለእኛ መሰረታችን ነው። አሁን ኢሳይያስ እና ኢትዮጵያውያን በጉዞም እንደማንለያይ በየትኛውም ቦታም ብንሆን ኢሳይያስና እኛ የምንለያይበት ቦታና ወይም ሁኔታ እንደሌለ አስረግጦ መጽሐፍ ቅዱስ ይነግረናል። ቅዱስ ቅዱስ የሚለውን የዘውትር መጽሐፋችን ላይ ጸሎተ ሃይማኖትን ጨርሰን የምናገኘው ምን የሚለውን ቃል ነው? ቅዱስ ቅዱስ የሚለውን የዘውትር ጸሎታችን ላይ ማለት ነው። በቅዳሴም ውስጥ ብንገባ በኪዳናችን ውስጥ ብንገባ ቅዱስ ቅዱስ የሚል ቃል ሳናገኝ አናልፍም። ይሄ ከማን የወረስነው ነው? ከነብዩ ከኢሳይያስ የወረስነው ነው ማለት ነው። ሌላውና ትልቁ ግን ይሄ አሁን ዛሬ ላይ የምንኖርበት እነሱ መከራ ከፍለው በሰይፍ አንገታቸውን ሰጠው በአንገታቸው ላይ እንደ አሁኑ አማካሪ ሆነው አይደለም፣ ትንንሽና ጥቃቅን ስልጣን ሲኖራቸው በአንገታቸው የሚያስሩት የወርቅና የብር ሀብል ነው እንጂ የሚያስሩት እንደነ ኢሳይያስ መጋዝ አንገታቸው ላይ አላሰሩ። ነቢዩ ግን መጋዝ አንገቱ ላይ አሳርፎ ነው እንግዲህ ይህንን ሃይማኖት ወደዚህ በነበረበት ጊዜ ለኛ እንዲደርስ ያደረገና አሁን ይህንን ታሪክ ያ ጃንደረባ ሲያነብ እንደነበረ መጽሐፍ ይነግረናል። ለኛ እንዴት ዋጋ እንደከፈለ፣ ለኛ እንዴት መከራውን እንደተቀበለ፣ ስለኛ ሲል እንዴትና ምን አይነት ፈተናዎች እንደተቀበለ ያንን ነቢዩ የጻፈውን ሲያነብ ነው እንግዲህ እኛ አሁን ዛሬ ዘና ብለን ኦርቶዶክሳውያንነታችን እርግጠኛ ሆነን የምንኖርበት። አባቶቻችን ከሱ ተቀበሉ፣ እኛም ደግሞ ከአባቶቻችን ተቀብለን ምንም እንኳ የአባቶቻችን ሕይወት መኖር ከባድ ቢሆንም በቻልነውና በተሰጠና በአቅማችን እንድንኖር ያደረገን ያ የጃንደረባው ታሪክ ነው። ጃንደረባው እሱን ያነብ ነበረ። እሱን ያነብ እንደነበረ ፊልጶስ ወደ እሱ እንደተላከ መልአኩ ለፊልጶስ እንደነገረና መንገድ ላይ በኋላ ያን መኪና የጃንደረባው የነበረበትን መኪና ፊልጶስ አስቆሞ እንደገባ ፊልጶስ ያንን ትርጉም ይኸው አሁን እኛ ገብቶን እንኳን መኖር አቅቶናል። በራሳችን ቋንቋ እየተነገረን የራሳችን ቋንቋ በግልጽ እያነበብነው በግልጽ እየተማርነው መኖር አቅቶናል። የዚያን የጃንደረባውን የነቢዩን ትንቢት አነጋገር የጃንደረባውን ደግሞ አሁንም የንባብ ሂደት ስንመለከት ምንም ሳይገባው ያነብ እንደነበረ መጽሐፍ ይነግረናል።
አሁን ሁልጊዜ የምንሰማው ቃል ነው። ይሄ ቃል አዲስ አይደለም። በእርግጥ ግን የእያንዳንዳችን ሕይወት ይህን የዚህን ሰው ታሪክ አስቦት ያውቃል ወይ? ምንም ሳይረዳው እንግዳ ሰው መጥቶ የምታነበውን ታውቃለህ ሲለው ምንም የሚተረጉምልኝ ሳይኖር እንዴት አውቀዋለሁ ብሎ ማንም ሊረዳና ሊጠይቅ የሚችለው? ምናልባት እኔ ወይም መሰሎቻችሁ መኪና ውስጥ ሆነን እየተጓዝን፣ plane ም ውስጥ ሆነን እየተጓዝን፣ በእግራችንም እየተጓዝን የሆነ ነገር እያነበብን ሰው ቢጠይቀን ምናልባት እንዲህ አይነት አዎንታዊ መልስ እንመልሳለን ወይ? አንመልስም። በዘመናችን ሁላችንም በእርግጥ የሚጠይቅ ሰው ሊኖር ይችላል። ግን ደግሞ ለጥያቄው መልስ የሚጠብቅ ሰው ብዙ የለም። ጥያቄውን በአግባቡ በወግ የሚመልስም የለም። ከሁላችንም አንዳንዶቻችን የማናውቀውን በመናገር ብዙዎች ስናደናግር፣ አንዳንዶቻችን የማንኖረውን ስንናገር ብዙዎችን ግራ ስናጋባ፣ መድረክ ላይ ስንናገር የነበረውና ወርደን ከመድረኩ ውጪ የምንሰራቸው ተግባሮች የብዙዎችን ሕይወት ሲያበላሽ ሲያቆሽ ነው የምንመለከተው። እና ይህ ጃንደረባ ፊልጶስ ሲጠይቀው የሚተረጉምልኝ የለም። ሲተረጉምለት ሲያስረዳው ግን በዚያች ቅጽበት በደንብ አስተውሉ። በእውነት ነው የምላችሁ፣ እግዚአብሔር በሚያውቀው ሁልጊዜ ሳነበው የሚደንቅ የመጽሐፍ ቅዱስ ክፍል ነው። በዚያች ቅጽበት ሲያስረዳው ይሄ አሁን መሆን የሚቻለው ስትጠመቅ ነው ሲለው ለመጠመቅ የሚከለክለኝ አለ ወይ? ይኸው ወንዝ ላይ ደርሰናል ያለው። ዛሬ ለመጠመቅ የሚከለክለን አይደለም፣ የሚያስረዳንም አልጠፋም። ብዙ ሰው ከውስጥ ያለውም ከውጭ ያለውም ስንመለከተው ግራ የተጋባ ነው። በዚያም ይሁን በዚህ ግን ኢትዮጵያውያንና ነቢዩ ኢሳይያስ እጅግ በጣም የተቆራኘ የተሳሰረ ሊለያይ የማይችል ያን ሳንቲም ሁለት ገጽታ የሆነ ሁልጊዜ በጉዟችንም ይሁን በቤታችንም ይሁን በቤተክርስቲያናችንም ይሁን በስራ ቦታችን ኢሳይያስና ኢትዮጵያውያን ፍጹም መነጣጠል የማንችል መሆኑን ላስረዳ ፈልጌ ነው። በእውነት የነቢዩ በረከት ይደርብን።
ኢሳይያስ ብዙ ገቢረ ተአምራት አለው። እንደ ኢሳይያስ ማን አለ? እንደ ኢሳይያስ ያልተናገረው ነገር ምንም ነገር የለም። ያልተናገረበት ያልጻፈበት ነገር ምንም የለም። በኃይል በጥበብ በእውቀት በድፍረት ደግሞ የተናገረውንም መጨረሻ አሳይቶ ነው ያለፈው። ዛሬ ግን በጣም ከባድ ነው። እንኳንስ ዓለማውያን ባለስልጣናትን የሚናገር ቀርቶ መንፈሳዊ ባለስልጣኖች እንኳን ለመናገር እየተሸማቀ ያለን አስመስሎ አዳሪዎች ብዙዎች ነን። እና ለእውነት እንቁም፣ እንደ ኢሳይያስ እንሁን። የጻድቁ የሰማዕቱ የነቢዩ በረከት ይደርብን።